ሙሉ ሰው ለመሆን በጎነት የግድ ይላል። በጣም የተማሩ ሰዎችን ብታዩ፣ ጎግል አድርጋችሁ ብታዩ፣ inspired የምትሆኑበትን ሞዴሎቻችሁን ሁሉ ብታዩ ትልቅ ደረጃ እንዲደርሱ ያደረገው በጎነት ስራቸው ነው። ሙሉ ያደርጋል ማለት ነው በጎ መስራት። አሁን እርግጠኛ ነኝ እናንተ በብዙ charity club ውስጥ ትኖራላችሁ፣ በጎ ፈቃድ ትሰጣላችሁ፣ የተለያየ ድጋፍ ታደርጋላችሁ። ይሄ እናንተን ሙሉ ያደርጋችኋል። በሳይንሱ ስናየው serotonin የሚባል enzyme pituitary gland ያመነጫል። ያ serotonin enzyme ደግሞ ለሰው ደግ ባደረጋችሁ ቁጥር ያ ኢንዛይም በጣም እየጨመረ ሲሄድ ደግ እንሆናለን፣ ጤናማ እንሆናለን፣ ቀና አስተሳሰብ ይኖረናል፣ ወላጆቻችን እናከብራለን፣ ጎረቤቶቻችን እናከብራለን፣ አስተማሪዎቻችን እናከብራለን። መልካምነት በውስጣችን እየበዛ ይሄዳል። በሃይማኖቱ ስናየው ደግሞ በክርስትናው ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ በምድር ላይ ያስተማረው በጎነትን ነው፣ መከባበርን ነው፣ ፍቅርን ነው፣ ለወንድም እንድንኖር ነው። በቅዱስ ቁርአንም ስናይ በጣም የሚገርመው ነቢዩ መሐመድ አላህ ፈጣሪም የሚያስተምረን የሚገርም የሚገርም በጎነትን ነው። በቁርአኑ ላይም ሰረቱል በቀራ 177 ላይ የቲም ልጆችን ወላጆቻቸውን ያጡ ልጆችን መርዳት የችግር አቀበትን መወጣት ነው ይላል። ፈጣሪ በጣም ብዙ ብዙ ነገር ያደርግልናል። ለዳበሰው የቲም ልጆች የሚለው ወላጆቻቸውን ያጡ ሕፃናትን ነውና እነሱን ለዳበሰ አይዟችሁ በርቱ ላለ እንኳን ፈጣሪ አምላክ ጠባቂ 70,000 80,000 መልአክ ይልካል ተብሎ በቅዱስ ቁርአኑ ተጽፏል። በእኛም በክርስቲያኖች በጣም ብዙ ስለመስጠት ተምረናል። ስለዚህ እናንተ ወጣቶች እንግዲህ አሁን በጣም እዛ ላይ ካሁኑ መልካምነትን፣ በጎነትን፣ ለሰው ማዘንን ፈጣሪ እኛን ሰው አድርጎ ነው የፈጠረን። ሰው ያው የምናየው ነገር አይደለም። ሰው አድርጎ ነው የፈጠረን እንድንታዘዝ፣ ለተቸገረው እንድንደርስ፣ ጎረቤታችን ለታመመው እንድንታዘዝ። እኛ ድሮ ድሮ ጋሞ ጎፋ ጨንቻ ነው የተወለድኩት እና high school አርባ ምንጭ ነው የተማርኩት እና ከቤተ ክርስቲያን መልስ ቀጥታ ወደ ሆስፒታል ነው የምንሄደው። እግዜር ይማሮት፣ እግዜር ይማሮት፣ እግዜር ይማሮት እያለን ሰውን ሁሉ ጠይቀን ያለንን ያለውን ሰው ሰጥቶ ነው የሚሄደው። ስለዚህ እግዜር ይማር ሲባል በሽተኛ በጣም ደስ ይለዋል። በዛ ውስጥ ብዙዎቹ ምግብ የሚያደርስላቸው ላይኖር ይችላል። ስለዚህ አሁን ሆስፒታል ሄዳችሁ እንኳን በትርፍ ጊዜያችሁ እግዜር ይማር ብትሉ ደስ ይላል። በአጋጣሚ እኔ ይሄ ጸጋውን አግኝቻለሁ። አርባ ምንጭ ሆስፒታል ነርስ ሆኜ ስሰራ ወባ ታምሜ ሆስፒታል ተኝቼ ነበርና 2 ብርና 1 ኪሎ ብርቱካን ተሰጥቶኛል። የማላውቃቸው ሰዎች። ፈጣሪ እንዴት ደስ እንደሚለው አስቡ። እንግዲህ የታመመ መጠየቅ አይደል? የተቸገረን መጎብኘት አይደል? በመጨረሻ ሰዓት እኮ የምንጠየቀው እንደ ሰው ልጆች ሙስሊም የምንሆን ክርስቲያን እንሁን anything ብራብ አብልተኛል፣ ብጠጣ አጠጥተኛል፣ ብታረዝ አልብሰኛል ነው አይደል የሚለው እንጂ ፈጣሪ ተርቦ አናውቅም። ስለዚህ ልጆች የእናንተ ማድረግ ያለባቸው አንደኛ እናት አባትን እንድታከብሩ፣ አሳዳጊን እንድታከብሩ፣ እንድትታዘዙ በጣም በጣም አደራ እላለሁ። ጎረቤታችሁን እንድትታዘዙ፣ አስተማሪዎቻችሁን የእውቀት ገበያ እናንተን እኔን እዚህ ያደረሰኝ አስተማሪ ነው። በጣም የማከብረው ለአስተማሪ ትልቅ ክብር አለኝ። ስለዚህ እናንተም አስተማሪዎቻችሁን እንድታከብሩ ትልቅ ሰው እንድትሆኑ አደራ እላለሁ።